የፌዴሬሽን ምክር ቤት ስድስተኛውን የፓርላማ ዘመን አንደኛ ዓመት የስራ ጊዜና ሁለተኛ መደበኛ ስብሰባውን ነገ ሊያካሂድ ነው። የምክር ቤቱ የኮሚኒኬሽን ዳይሬክተር አቶ ተረፈ በዳዳ እንደገለጹት ምክር ቤቱ በስብሰባው በበርካታ ጉዳዮች ላይ ተወያይቶ ውሳኔ እንደሚያሳልፍ ይጠበቃል። በተለይም የድጎማና በጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴን፣ የማንነት አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴን፣ የህገ መንግስት ትርጉምና ውሳኔ አፈጻጸም ክትትልና የመንግስታት ግንኙነትና ዴሞክራሲያዊ አንድነትና የህገ መንግስትን አስተምህሮ የ2014 በጀት ዓመት ያፈጻጸም ሪፖርት እንዲያጸድቅ ይጠበቃል። ውስን ዓላማ ያላቸውን የድጎማ በጀትንና የፌዴራል መሰረተ ልማት ስርጭትን ፍትሐዊነት ለማስፈጸም የተዘጋጀ ረቂቅ ደንብ ላይ በስፋት እንደሚወያይም ከምክር ቤቱ ያገኘነው መረጃ ያመላክታል። በህገ መንግስት ጉዳዮች አጣሪ ጉባኤ የህገ መንግስት ትርጉም አያስፈልጋቸውም በተባሉ የውሳኔ ሀሳቦችና ለምክር ቤቱ በይግባኝ በቀረቡ አቤቱታዎችና ሌሎች ጉዳዮች ላይ ተወያይቶ ውሳኔ እንደሚያሳልፍም ይጠበቃል።